ህገ መንግስቱ ምንም አይነት የህግ ክፍተት የለውም። ትርጉም የሚሰጠው በተጻፈ ነገር ላይ ነው። ከህግ አኳያ ሊያስኬድ የሚችል ነገር የለም። ጠቅላይ ሚኒስትሩ ምን እንደሚፈልጉ እናውቃለን። የይስሙላ ምርጫ ነው ማድረግ የሚፈልጉት። እኛ ደግሞ አሁን የተፈጠርነውን በዚህ በኮሮና ወረርሽኙ የተፈጠረውን ክፍተት እንደ ጥሩ እድል ነው የምንመለከተው። አንድ አምባገነናዊ መንግስት ከህግ ውጭ እርምጃ ይወስዳል። ግን በስሩ የህግ ባለሙያዎች አሉ። የህግ ዲግሪ፣ ህግ የተማሩ ሰዎች አሉት። እነዛ ሰዎች መጥተው አይ ህጋዊ ነው ብለው ሰበብ ይፈልጋሉ ማለት ነው። የገዢውን ፓርቲ ኢ ህጋዊ አካሄድ ህጋዊ ነው ብለው ለማቅረብ የተመረጡ ሰዎች ናቸው። ከ2 ዓመት በፊት ወደ ዲሞክራሲያዊ ሽግግር፣ ወደዚህ ወዳለንበት ዲሞክራሲያዊ ሽግግር ስንገባ የጠበቅነው ተስፋ የጣልንበት ነገር አይደለም። ስለዚህ ይህን እንደ አንድ አማራጭ አንቀበለውም ማለት ነው። ገዢው ፓርቲ በተለይ ደግሞ ጠቅላይ ሚኒስትሩ የሽግግር መንግስት አይቋቋምም፣ እኛ እናሻግራቸዋለን ካሉም በኋላ በ2 ዓመት ውስጥ ምን ሆነ ብለን ስንመለከተው ቅድም እንዳልኩሽ ኢህአዴግ ፈተናውን ወደቀ፣ ጠቅላይ ሚኒስትሩ ፈተናውን ወደቁ።